ፕሮግራማችንን እንጀምራለን። ሰላም ናችሁ ወይ? በቅድሚያ አረጋውያን አባቶችን ሰላም እንበል እስቲ። እንዴት ናችሁ? እናቶችን ሰላም ናችሁ? አለን፣ እግዚአብሔር ይመስገን። እንግዲህ ዛሬ ያለውን ፕሮግራም ባጭሩ በተወሰነ መልኩ ለማስተዋወቅ እፈልጋለሁኝ። ዛሬ እናንተ ጋር አብረን ልናሳልፍ የፈለግንበት ዋነኛው ምክንያት ባለፉት ወራቶች ውስጥ ያው ሐዋሳ ከተማችን ላይ በተወሰነ መልኩ እግዚአብሔር አሁን መጽናናትን ሰጥቶን በደንብ ተጽናንተናል፣ ቤተሰብም ተጽናንቷል። ነገር ግን የዛሬ የማጠቃለያ ፕሮግራም ነው። በደራ ዘይት የጤና ስፖርት ማህበር ላይ ከአርባ ምንጭ ሲመጡ የደረሰ እክል ነበር፣ አደጋ ነበር እና እነዛ ወጣቶች ያው በተወሰነ አተናቸዋል ማለት ነው። ስለዚህ ያንን ፕሮግራም ዛሬ የማጠቃለያውን ፕሮግራም ከዚህ ቀደም በትልቅ ፕሮግራም እዚህ ሴንትራል ላይ አካሂደን ሰፊ ድጋፍ አድርገን ቤተሰብን አጽናንተናል፣ ያዘኑትን አጽናንተናል ማለት ነው። ዛሬ ደግሞ በውጭው ዓለም ያሉ ጓደኞቻችን በነገራችን ላይ መካከላችንም አጋጣሚ ሆኖ እግዚአብሔር ፈቅዶ ተገኝተዋል እያስተባበሩ የነበሩ ወንድሞቻችንና በኋላ ላይ በደንብ አስተዋውቃቸዋለሁ። ያንን የተገኘችዋን ብር ዛሬ ለሚመለከተው ለቤተሰብ ለማድረስና ቤተሰብ ደግሞ እኛ ብቻችንን ያቺን ነገር እንትን ከምንል እንደው ዝም ብሎ አብረን ከነሱ ጋር ለምን አናሳልፍም፣ አብረን ቁርስ ብንበላ ራሱ ጥሩ ነገር ነው ከሚል አንጻር አብረን እዚህ በጋራ እያከበርን እንገኛለን ማለት ነው። ዋናው ፕሮግራም ይሄ ነው። በአጠቃላይ የነበረውን ነገር በተወሰነ መልኩ ግልጽ ለማድረግ ያህል ከዚህ ቀደም ያደረግነው በሴንትራል ኢንተርናሽናል ሆቴል ያደረግነው ፕሮግራም ላይ ከመላ ኢትዮጵያውያን በዚህ በደራ ገቢ አሰባሰብ ኮሚቴ የሰበሰብነው ብር 6,286,212 ብር ከ25 ሳንቲ ነበር። ይህንን ያው እንዳያችሁት ባለፈው ለሁሉም ለቤተሰብ አከፋፍለናል ማለት ነው። አሁን ደግሞ በነ ተመስገን አማካኝነት በውጭው ዓለም የተሰበሰበ የተወሰነ ብር ነበርና ይሄን ብር ያው እነሱ በብዙ ልፋት እዛ ያሉ ጓደኞቻቸውን የሐዋሳን ልጆች አስተባብረው በውጭው ዓለም የተሰበሰበውን ብር ዛሬ በይፋ በአካውንታቸው እናስገባለን ማለት ነው። 1,277,207 ብር ከ96 ሳንቲም በውጭው ዓለም ተሰብስቦ መጥቷል ማለት ነው። ለወንድሞቻችን ክብር ስጡልን እስቲ አንድ ጊዜ። እናመሰግናለን። በመቀጠል ደግሞ ያንን ፕሮግራም ከዘጋን በኋላ የአዳማ አካባቢ የሚገኙ የጤና ስፖርት ማህበራት ውድድር አዘጋጅተው ረዥም ጊዜ ሲያወዳድሩ ቆይተው እኛንም ጋብዘውን ቦታው ድረስ ሄደን ከ8 ከ9 ቡድኖች ብቻ ከአንድ ቡድን ጀምሮ 80 ሺህ ብር፣ 70 ሺህ ብር እንደዚህ ሰጥተው ያንን ከዘጋን በኋላ አንድ ላይ በአጠቃላይ 343,110 ብር ሰጥተውናል። ለአዳማ ጤና ስፖርት ማህበራትም እንደዚሁ ሞራል ስጡልኝ። ሌላው አዲስ አበባ ላይም እንደዚሁ ርቀት ሳይገድበን አብረናችሁ ነን የሐዋሳ ልጆች፣ የሐዋሳ ወጣቶች በሚል እነሱም በተመሳሳይ መልኩ ለረጅም ጊዜ ውድድር አዘጋጅተው የማጠቃለያ ፕሮግራማቸው ላይ እኛን ጋብዘውን እኛ በተለያዩ አጋጣሚዎች መገኘት ባንችልም 150 ሺህ ብር አዋጥተው እነሱም አዲስ አበባ ሻላ የጤና ስፖርት እንደዚሁ ልከውልናል ማለት ነው። ይሄ ብር በአጠቃላይ እንግዲህ ተሰብስቧል ማለት ነው። ይሄ ብር ሲሰበሰብ እንግዲህ አሁን ለማን ነው የሚደርሰው የሚለውን consider ስናደርግ ያው ተጎጂዎች 11 ቤተሰቦችና አንድ ደግሞ ወንድማችን ግርማ ይባላል። አሁን እንደው እዚህ መጥቶ አብሮን እንዲያሳልፍ ፈልገን ነበር። ነገር ግን አሁን የአየሩ ሁኔታ በጣም ቀዝቃዛ ስለሆነ የሱ ጉዳት ትንሽ ከዚህ ከነርቭ ከእጅ ጋር የተያያዘ ስለሆነ አልቻለም ወደዚህ መምጣት። ሄደን እንደ ኮሚቴ እንጠይቀዋለን፣ በኋላ ላይ እናየዋለን። ስላልቻለ ነው። እሱን ጨምሮ ለ11ዱ ቤተሰቦች ለ12ቱም ይሄን ብር እናከፋፍላለን ማለት ነው። ኮሚቴው ተነጋግሮ ያደረገው ምንድነው? ይሄን ሪፖርት ማድረግ ስለሚያስፈልገኝ ነው። የተገኘውን ብር በአጠቃላይ ለሙሉ በሙሉ አከፋፍሎታል። ከዚች ከጋበዝናት ከ20 እስከ 30 ሺህ ብር የምትሆን ወጪ ናት። ከዚህ ውጪ ያለውን ብር ሲያከፋፍል ለ11ዱ ቤተሰቦች ለእያንዳንዳቸው 140,422 ብር ዛሬ በአካውንታቸው ገቢ እንዲደረግ ይደረጋል። ይሄ ነው። ለአቶ ግርማ ደግሞ የአቶ ግርማ ጉዳት ገና በጣም ብዙ ሰፊ ሕክምና ከቻልን ሌላም ድጋፍ ልናደርግለት የሚችል በመሆኑ ምክንያት ለአቶ ግርማ ከእናንተው ላይ ከዛችው ከተከፋፈለችው ብር ላይ የተወሰነ 8 8 ሺህ ብር እንደዚህ እየቀነስን፣ ያው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለብዙ ሰው ደግሞ ምንድነው ምኑ ነው የሚባለው? ጌጡ ነው አይደል? እንደዛ ስለሚባል እንደዛ አድርገን ለአቶ ግርማ 206,422 ብር እንዲደርሰው አድርገናል ማለት ነው። ይህንን እንድትቀበሉን በአክብሮት እጠይቃለሁ። እጅግ በጣም አመሰግናለሁ። እንግዲህ አጭር ሪፖርት ነው እያደረግኩ ያለሁት። እንግዲህ ይሄ ነገር ሲደረግ ያው በጣም ብዙ የለፉ የኮሚቴ አባላቶች አሉን። ሙሉ በሙሉ ማለት ይቻላል ከመጀመሪያ ጊዜ ጀምሮ አብረውን ሲሰሩ የቆዩ የኮሚቴ አባላት አሉ። እነዚህ የኮሚቴ አባላትን እንድታመሰግኑልኝ እፈልጋለሁ። ከዛ በተጨማሪ ደግሞ በውጭ ሀገር ያለውን እጅግ በጣም በነገራችን ላይ በውጭ ሀገር ያለው የ GoFundMe አሰባሰብ ስርዓት በጣም አልፊ ነው፣ አድካሚ ነው። እዛ ያለው የአኗኗር የ life ዘይቤ ደግሞ እዚህ እኛ እንዳለነው ጊዜ የሚሰጥ አይደለም። ባላቸው ውስን ሰዓት ነው ይህንን ነገር እየተሯሯጡ ጊዜ ሰጥተው ለፍተው ይህን ነገር ያደረጉልንና እነዚህን አካላትን አጋጣሚ ዋናው ሰብሳቢ አቶ ተመስገንም መካከላችን አለ። በተመሳሳይ መልኩ ደግሞ የድጋፉን ከፍተኛው ብር የሰጠን አቶ ካሳሁንም የዚህ የሐዋሳ ልጆች ናቸው። አጋጣሚ መካከላችን ተገኝተዋል። በኋላ ላይ አስተያየት ይሰጣሉ። እነሱን አክብሩልኝ እባካችሁ። አመሰግናለሁ። ለነሱ በዚህ ላደረጉት አስተዋጽኦ፣ በውጭ ዓለም ሲያደርጉ ሲሰሩ ለነበሩት አስተዋጽኦ በክቡር ከንቲባውና በእኔም በኮሚቴው ሰብሳቢ የተፈረመ ሰርተፍኬት በክቡር ከንቲባው የሐዋሳ ከተማ በአቶ መኩሪያ መርሻ የተፈረመና በእኔም በኮሚቴው ሰብሳቢ የተፈረመ ሰርተፍኬት አዘጋጅተንላቸዋል። ሌሎች ጓደኞቻቸውም አሉ። ለነሱም በቅርብ እነሱ ሲሄዱ ይዘውላቸው እንዲሄዱ እናዘጋጃለን። አሁን ግን በመካከላችን ላሉት ለሁለቱም አካላት ሰርተፍኬት እንሰጣለን ማለት ነው። ይህን ሰርተፍኬት እንዲሰጡልን በመካከላችን ትልቅ አባት አሉ። አቶ ተመስገንን እስቲ ወደ መድረክ ጋብዝልኝ። ጋሽ ተመስገን ወደ መድረክ ይመጡልናል። እሺ፣ የመጀመሪያ ሰርተፍኬት የምንሰጠው በኋላ ላይ አስተያየታቸውን እንቀበላለን። እናንተም አስተያየት ትሰጣላችሁ። ያው ቀለል አድርገን ቆንጆ አድርገን ለመጨረስ ስለፈለግን ነው ፕሮግራሙን። ለአቶ ተመስገን ለምቤቦ፣ ለአቶ ተመስገን ለምቤቦ እባካችሁ ወደ መድረክ ጋብዙልኝ። ይሰጡልኛል፣ እርሶ ይሰጡልኛል። አክብረው የኔ አባት፣ እናመሰግናለን። እሺ፣ እናመሰግናለን ተመዬ። በመቀጠል ለአቶ ካሳሁን እንዳሻው አሰፋ፣ ለአቶ ካሳሁን እናመሰግናለን። እሺ፣ ጋሽ ተመስገንን በክብር ወደ ቦታቸው መልሱልኝ። እንግዲህ ይሄ ፕሮግራም እንዲህ እያደረግን ያው እንቀጣዋለን ያረፈደውን ልጅ። ምግባችንም ደርሷል። ቁርሳችንንም በልተን አንድ ላይ ተመራርቀን ነው የምንለያየው። እስከዛ እንግዲህ ምናልባት ሀሳብ አስተያየት ያላችሁ ካላችሁ መስጠት ይቻላል ማለት ነው። እነ ሰዌክስም መልእክት ማስተላለፍ የምትፈልጉት ነገር ካለ አሁን መድረኩ ለእናንተ ነው።
እንዴት አደራችሁ? እሺ፣ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው ቅድም ያዕቆብ ሁሉንም ነገር ብሎታል። ይሄ ማዕከል እኔን ለማስተዋወቅ ያህል ያው ሰውነት እባላለሁ። ቁርሴን ለታናሼ የሚል ጠዋት ጠዋት ላይ ቁርስ እዚህ ጋር በችግር ላይ የሚገኙ ቁርስ አብልተው መላክ ለማይችሉ ቤተሰብ ጠዋት ጠዋት ላይ ቁርስ እያበላን 90 ህጻናት ወደ ትምህርት ቤት እንልካለን። እዚህ ውስጥም ያው አብራችሁን እያበላችሁ የነበራችሁ ቤተሰብም አላችሁ። እግዚአብሔር አምላክ የሞቱትንም ነፍሳቸውን ይማር። ለወደፊትም ደግሞ እነዚህ ህጻናት እዚሁ ስለሚመገቡ የሆነ ዝክር ስታረጉ፣ የተለያየ ልደት ስታረጉ፣ ማንኛውንም ፕሮግራም ስታረጉ ነገ ብድር ከማይከፍሉ ህጻናት ጋር እንድታሳልፉ ላለው እግዚአብሔር አምላክ ለእናንተም መጽናናትን ይስጣችሁ። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። የሰዌክስን ሀሳብ በደንብ ሰምተናል። አጋጣሚ ሆኖ እኔ እነዚህን ህፃናቶች የማግኘት እድል ነበረኝ አጋጣሚ ሆኖና ህፃናቶቹ እጅግ በጣም እጅግ በጣም ደስ የሚሉ ጎበዝ ተማሪዎች ናቸው። ጠዋት እዚህ ቁርሳቸውን በልተው በኋላ ላይ ደግሞ ትምህርታቸውን ተምረው ወደ የቤተሰቦቻቸው ይመለሳሉ። በአጋጣሚ ይሄን በረከት ማግኘት የምትፈልጉ ደግሞ ካላችሁ በቀጣይ ጊዜ እንደዚሁ መታችሁ እንትን ትላላችሁ ማለት ነው። ሌላ ተጨማሪ አስተያየት እሺ።
እንደምን አደራችሁ?
እግዚአብሔር ይመስገን።
እኔ እዚህ ፊታችሁ ላይ የቆምኩት ለሌላ አይደለም። እጅግ በጣም ደስ ብሎኝ ነው። ለተደረገልን ድጋፍ በጣም ደስ ብሎኛል። እኛ ይሄ ድንገተኛ አደጋ ከተከሰተበት ቀን ጀምሮ ብዙ ሀዘን ውስጥ ነበርን። ከሀዘን ግን ተላቀናል። በበዓል ብርታት፣ በነሱ ብርታት፣ በኮሚቴ አጠቃላይ ኮሚቴ ብርታት፣ ውጭ ባሉት በነሱ ብርታት ከሀዘኑ ተላቀን አሁን በደስታ ውስጥ እንገኛለን። ይህንን ላደረጉት፣ ለደከሙት፣ ለለፉት፣ ቀን ሌት ተቀን ሳይሉ ውጭ በብርድ ሲዞሩ የቆዩትን በሙሉ በእናንተ ፊት ሆኜ ላመሰግናቸው ስለፈለኩ ብቻ ነው። እግዚአብሔር ይባርካቸው። እናንተንም እግዚአብሔር ይባርክ። ይህንን ነው ብለው ሌላ ምንም የለኝም፣ ተጨማሪ የለኝም።
እግዚአብሔር ያክብርልን። እሺ ጋሽ ተመስገን፣ አባታችንን ረጅም እድሜና ጤና ይስጥልን። እሺ ጋሽ ተመስገን።
እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላክ እንግዲህ በእኛ የደረሰውን በሁላችሁም ላይ አይድረስ። እግዚአብሔር ቀሪውን ዘመናችሁን ይባርክልን። እነኚህን ልጆቻችን ወንድሞቻችን በሰው ሀገርም በሀገር ውስጥም እየተንከራተቱ ለነዚህ ልጆች ሲሉ፣ ለወንድሞቻቸው ለጓደኞቻቸው ሲሉ እኛን ሞራል ለመስጠት፣ እኛን ለመደገፍ ያደረጉት ነገር በጣም ትልቅ ነው፣ ትልቅ ነው። እግዚአብሔር አምላክ በእነሱ ላይ አይድረስ፣ በልጆቻቸው በወገኖቻቸው ሁሉ አይድረስ። ይሄ የካቲት 17 የተደረገው ድርጊት መድኃኔ ዓለም ለወደፊቱ በሀገሪቷ ላይ አይድረስብን። እኛ እንግዲህ እግዚአብሔር አምላክ እናንተንም እኛንም መጽናናቱን ይስጠን። መቼም ረመጥ ስለሆነ ሊወጣም አልቻለም ከሆዳችን። እናንተ ደግሞ እግዚአብሔር ይባርካችሁ። መድኃኔ ዓለም እነኚህን ኮሚቴዎች ይባርክልን።
አሜን።
እግዚአብሔር ይባርክልን። እግዚአብሔር ሀገራችንን ሰላም ያርግልን። አገራችን ሰላም ይሁን። ይሄ ሁሉ ነገር አገር ሰላም በመሆኑ ነው። እነሱም የራሳቸውን ሰዓትና ጊዜ አሳልፈው እኛን ለመርዳት፣ እኛን ለማጽናናት ወጥተው ወርደው እዚህ ደረጃ ላይ አድርሰውናል፣ አጽናንተውናል፣ ደግፈውናል። እግዚአብሔር ይስጥልን። እግዚአብሔር ደጋፊ መልአክ ይዘዝላችሁ።
አሜን።
ተባረኩ። ሌላ ምንም ምለው ነገር የለም።
እናመሰግናለን። ጋሽ ተመስገንም ሀሳባቸውን ሰጥተዋል። ረዥም እድሜና ጤና ይስጥልን።
አሜን።
እሺ ወንድማችን ከተመስገን ከሀገር አሜሪካ የተወሰነ ሀሳብ ይሰጠናል። እጅግ በጣም እናመሰግናለን። ግን እየተደማመጥን እሺ ልጆች።
ያው እንዲህ አይነት መድረክ ላይ ብዙም እንትን አይደለሁም፣ ግን በጣም ዛሬ በእንዲህ አይነት ሁኔታ በመገኘቴና እንዲህ ስለተገኘው ያው በጥሩ እንትን ባይሆንም ደስ ብሎኛል። በጣም በእውነት ይሄ ነገር ከተከሰተ እንደሰማን በጣም በጣም ነው ያዘንነውና ያዘኑ ተካፋይ ነበርን። እዛ ምን እናድርግ የሚለውን ነገር እዛ ስንነጋገር እዚህ ካሉት ኮሚቴዎች ጋር መገናኘት ነበረብንና እዛ ኮሚቴ አዋቀርን። እነሱ በሰጡን መሰረት እግዚአብሔር ይባርካቸው። እዚህ ያሉት ኮሚቴዎች በጣም በጣም ከኛ በላይ ለኛ ብዙ ነገር ማድረግ ያለብንን ነገር ነግረውን ኮሚቴ ተመራርጠን እዛ ለማድረግ GoFundMe በቃ ቢሆን ይሻላል፣ በዓለም ዙሪያ ያሉትን የሐዋሳ ልጆችን ለመድረስ እንደዛ ብናደርግ ይሻላል ተብሎ ነበር GoFundMe የከፈትነው። በእርግጥ እንዳሰብነው ጎልና እኛ በጣም ብዙ ጠብቀን ነበረ። በጣም ብዙ ልጆች በዓለም ዙሪያ ያሉትን የሐዋሳ ልጆችን እናገኛለን ብለን ነበረ። ይህን ነገር GoFundMe እንትን ያልነው ግን ከጠበቅነው በጣም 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 እንዳሰብነው አልሆነም እንዳሰብነው። እዛ እንደውም በአካባቢው ያሉ ልጆች ራሱ ይህን ያክል እንትን ያደርጉ ነበር። ግን እግዚአብሔር ፈቃዱ ሆኖ ሊሆን ያለው ሆኗል። በጣም እኔ ደስ ብሎኛል በእንዲህ አይነት ሁኔታ በመካከላችሁ ተገኝቼ። በእውነት እግዚአብሔር አምላክ እስከ መጨረሻው ማጽናናቱን እርሱ ለቤተሰቡ እንዲያደርግ በኮሚቴው ስም እዛ ያሉ ኮሚቴዎች አሉ፣ ተወክለን እነሱንም በመወከል ነው። ራሄል ኦሳ ትባላለች። ሁላችንም የዚህ አካባቢ የሐዋሳ ልጆች ነን። ራሄል ኦሳ፣ ዘሪሁን ሉቃስ፣ ተካልኝ የሚባል ልጅ አለ፣ ጌታሁን ሳሙኤል፣ አቤሴሎም ጋንታ ጋሞ ይባላል። ያው የዚሁ አካባቢ ልጅ ነው። ሌላ ሀገር ደግሞ ዩኬ አለ አንድ ሮሜል የሚባል ልጅ፣ ትንሽ ያገዘን ልጅ አለ። እንደዛ ሆነን ነው ለዚህ እንትን ያደረግነው። በሁላቸውም ስም ተገኝቼ በእውነት እግዚአብሔር አምላክ ማጽናናቱን ይስጥልን። ያው ወንድሜ ካሳሁንም ከጎኔ ሆኖ በብዙ መንገድ የሚረዳኝ የነበረው፣ GoFundMe ን እኔ አዲስ ትንሽ እንትን ነበርኩኝ። እሱ በብዙ ሀሳብና ብዙ እንደውም ገንዘቡንም በብዙ መልክ የረዳንም እሱ ነው እና በማዕከላችሁ እንደዚህ ተገኝተን እድሉን አግኝቼ እንደዚህ በእውነት እንዲሆን የእግዚአብሔር ፈቃድ ስለሆነ በጣም ደስ ብሎኛል። እግዚአብሔር አምላክ ማጽናናቱን ለቤተሰቡ ያድርስ። እዚህ ያለውን ደግሞ ኮሚቴ በጣም በጣም በእውነት ከልቤ ነው አመሰግነው። እያንዳንዱን ነገር ያው እዛ ሲሆንና ወደዚህ ሀገር ብር ለማምጣት GoFundMe ትንሽ ከባድ እንደሆነ አላቅም ነበረ እና እነሱ የጠየኩትን document ሁሉ እያንዳንዷን ወዲያው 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 ነበረ የሚልኩልኝ የነበረው። በጠየኩኝ ወዲያው ወዲያው ነበረ። እንደዛም ሆኖ ትንሽ process ነበረው፣ ግን በጣም ሳላመሰግን ከኛ በላይ በእውነት እዚህ እኛ ያው ብዙ ነገር እንደጠበቅነው አልሆነም። እዚህ ያሉ ኮሚቴዎች አኩርተውናል። በጣም በጣም ነው እውነት የኮራውባቸው። ለወደፊትም እንግዲህ ከነሱ ጋር ከእግዚአብሔር ጋር አብረን እንሰራለን። እግዚአብሔር ይባርካችሁ። ያው ወንድሜ ካሳሁንንም ወክዬ ነው አሁን እየተናገርኩ ያለሁት። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ማጽናናቱን ለቤተሰቡ ያድርስ። ደግሞ ዛሬ እዚህ በእውነት ተገኝቻለሁ። እንግዲህ ቀላል ነገር አይደለም እዚህ እየተሰራ ያለው ነገር በጣም በእውነት እኛ እንግዲህ እዛ በቃ ለራሳችን ብቻ እንሮጣለን፣ ግን እዚህ ያሉ ሰዎች በብዙ ነገር በልጠውናል። በበጎ አድራጎት፣ በተለያየ ነገር፣ በብዙ ነገር በእውነት በጣም የሚያስቀና ስራዎችን ነው አሁን ዛሬ የሰማሁት ነገር ቀላል ነገር አይደለም። ይሄ በቃ አንቺ የሰማዩን ስራ ተሰርቷል፣ አልቋል። በቃ ይሄን ነው እግዚአብሔር ከኛ የሚፈልገውና እኛም ይሄን አይተናል። እንግዲህ አይተን ዝም ማለት አንችልም። እግዚአብሔር በረዳን መጠን እንግዲህ ከጎንሽ እንሆናለን። እግዚአብሔር ይባርክሽ። ትልቅ ስራ እየሰራሽ ነው። እግዚአብሔር ይባርካችሁ ኮሚቴዎች፣ በእውነት ኮርቼባችኋለሁ። በጣም ደስ ብሎኛል።
እናመሰግናለን፣ እናመሰግናለን። እንግዲህ ተሜ የራሱን ሀሳብ የጓደኞቹንም አክሎ በደንብ ያው ታዩታላችሁ። በጣም ትሁት ነው። በፊትም ስንገናኝ ስናወራ በጣም በርካታ ነገሮችን እኛ ከነሱ ነው ልምድ የወሰድነው እውነት ለመናገር እና እጅግ በጣም ብዙ ልምድ ከነሱ አግኝተናል። እጅግ በጣም ደስ ብሎናል። በአጋጣሚ ደግሞ እግዚአብሔር ፈቅዶ በእንደዚህ አይነት ፕሮግራም በጋራ እንድንገናኝ ሆኗል። የኛም ኮሚቴዎች እጅግ በጣም ሰፊ ስራ እውነት እንዳለውም የሰሩ ናቸው። እነሱም እዛ ሆነው እዚህም ካሉ ኮሚቴዎች ጋራ በተለይ የውጪውን process ደግሞ እጅግ በጣም እንዲቀናጅ በማድረግ ወንድሜ ፍጹም ትልቅ ስራ ነው የሰራው። እውነት ለመናገር ትልቅ ስራ፣ የማስተባበር ስራ፣ facilitate የማድረግ ስራ፣ document ኦችን ቶሎ ቶሎ የመላክ ስራ፣ ከኔ ጋር የመቀናጀት ስራ፣ ከኮሚቴው ጋር የመቀናጀት ስራ ፍጹም ብዙ ሲሰራ ነበረ። ፍጹምንም አመስግኑልኝ ከኮሚቴው ጋር እውነት ለመናገር እናመሰግናለን። እንግዲህ አሁን ምናልባት ሴቶች እድል ካለ መስጠት እችላለሁኝ፣ አስተያየት መስጠት ትችላላችሁ። እናቶችንም እንደዚሁ። ግን ቁርስ ሳይበላ ብዙ ማውራት ደግሞ ከባድ ስለሆነ አሁን ወደ ቁርስ እንሄዳለን። ሰቤክስ የኔ ጦር አለ፣ የኮሚቴ አለ፣ ያግዝሻል ከፈለሽ፣ ጎረምሳ አለ ብዙ። እኔ አግዙ ተብላችኋል፣ አግዙ ተብላችኋል። ቢቱ